ደስተኛ መሆን ትፈልጋለህን? ቅዱስ ዮሐንስ አፈወርቅ። ደስተኛ መሆን ትፈልጋለህን? በእርግጥ የተባረከ ቀንን እንዴት ማሳለፍ እንደሚገባ ማወቅ ትሻለህን? አንድ መንፈሳዊ መጠጥ እሰጥሃለሁ። ይህ መጠጥ ለሰካራም ሰዎች እንደሚጠጡትና ንግግርን እንደሚያጠፋ አይነት መጠጥ አይደለም። ይህ መጠጥ አንደበታችን እንዲኮላተፍ የሚያደርግ አይደለም። ይህ መጠጥ ዓይናችን በደንብ ማየት እንዳይሳነው የሚያደርግ መጠጥ አይደለም። መዝሙር መዘመርን ተማር፣ ያን ጊዜም ደስታን በእርግጥ ታየዋለህ። በንቁ ሕሊና በተከተተ ልቦና መዘመር የሚችል ሰው በቀላሉ በመንፈስ ቅዱስ ይሞላል። የዲያብሎስ መዝሙራትን ብቻ የምታዜም ከሆነ ግን ወዲያው በርኩስ መንፈስ ትሞላለህ፣ ያድርብሃል። የአባታችን ቅዱስ ዮሐንስ አፈወርቅ አጠር አጠር ያሉ መንፈሳዊ ምክሮችን እነሆ። ይህ መንፈሳዊ ምክር ለብዙ ወንድሞችና እህቶች እንዲደርስ like ና share በማድረግ ይተባበሩ። እንዲሁም የዚህ ቻናል ቤተሰብ ካልሆኑ subscribe በማድረግ ቤተሰብ ይሁኑ። ምክረ ቅዱሳን። አቤቱ ጌታችን ስምህ በምድር ሁሉ ምንኛ ድንቅ ነው። መዝሙር 8 ከቁጥር 1። በመንፈስ ቅዱስ ተቃኝቶ እየተናገረ ያለው ክቡር ዳዊት ስምህ ምንኛ ድንቅ ነው እያለ ነው። ምን ያህል ድረስ ድንቅ እንደሆነ ግን መጠኑን አልተናገረም። ድንቅነቱን መለካት ለእርሱ ከዳዊት አቅም በላይ ነውና፣ ስለዚህም የድንቅነቱን መጠን ከመናገር ይልቅ አግንኖና ከፍ አድርጎ ገለጸው። እንግዲህ ባህሪ እግዚአብሔርን እንመረምራለን ብለው ራሳቸውን ባተሌ የሚያደርጉ ሰዎች ወዴት አሉ? ተመልከቱ። ክቡር ዳዊት ስሙን እንኳ ለመናገር መደነቅን ተሞልቶ ከነበረ በመንፈስ ቅዱስ የተቃኘው ጸሐፊ ስሙ ምን ያህል ድንቅ እንደሆነ ለመናገር እንኳን ከእርሱ አቅም በላይ ሆኖበት ከነበረ ባህሪውን ማወቅ ይቻለናል ብለው የሚናገሩትን ሰዎችማ ይህን ድፍረት ስለመናገራቸው ሊደረግላቸው የሚችል ይቅርታ እንደምን ያለ ይቅርታ ነው። ስምህ ምንኛ ድንቅ ነው። በእርግጥም በስሙ የሞት ኃይል ጠፍቷል። በስሙ አጋንንት በሰንሰለት ታስረዋል። በስሙ መንግሥተ ሰማያት ተከፍታለች። በስሙ የገነት ደጅ ወለል ብሎ ተከፍተዋል። በስሙ መንፈስ ቅዱስ ወደዚህ ዓለም ተልኳል። በስሙ ባሪያዎች ነፃ ወጥተዋል። በስሙ ጠላቶች ልጆች ሆነዋል። በስሙ ባዕዳን ወራሾች ሆነዋል። በስሙ የሰው ልጆች መላእክት ሆነዋል። ስለ መላእክት የምናገረው ስለምንድን ነው? አምላክ ሰው ሆኗልና፣ ስሙም አምላክ ሆኗልና፣ ሰማይ የምድርን ተፈጥሮ ተቀብላለችና፣ ምድርም በዘባነ ኪሩብ የሚቀመጠውን ከሰራዊቱ ጋር ተቀብላለችና። በስሙ የጥል ግድግዳ ፈረሰ፣ በስሙ መለያየት ጠፋ፣ በስሙ ጨለማ ተወገደ፣ ብርሃንም ተንቦገቦገ። በስሙ ሞት ተዋጠ። አቤቱ ጌታችን ስምህ ምንኛ ድንቅ ነው። ታስበው ዘንድ ሰው ምንድን ነው? መዝሙር 8 ከቁጥር 4። ታስበው ዘንድ ሰው ምንድን ነው? የሚታዩ ፍጥረታት ሁሉ የተፈጠሩት ለሰው ነው። ከአዳም አንስቶ እርሱ ጌታችን እስከሚመጣበት ድረስ ያለው ጊዜ የተሰናዳው ለሰው ነው። ገነት የተዘጋጀው ለሰው ነው። ትእዛዛት የተሰጡት የሚሰጡት ለሰው ነው። ተግሳጻት የተዋደዱት ለሰው ነው። ተአምራት የሚከናወኑት ለሰው ነው። ሕግ ከተሰጠ በኋላም የሚቀጣው ሰው ነው። ሲተገብረውም የሚሸለመው ሰው ነው። አምላክ ሰው የሆነው ለሰው ነው። በወዲያኛው ዓለም ይወርሰው ዘንድ ስለተዘጋጀለት በጎ ነገር ማን አምልቶ ሊናገር ይችላል? ክቡር ዳዊት ታስበው ዘንድ ሰው ምንድን ነው ማለቱ እንደዚህ እጹብ ድንቅ የሆኑ ልዩ ጸጋዎችን ትሰጠን ዘንድ ሰው ምን ቢሆን ነው ብሎ በሕሊናው እያሰላሰለ ነው። እኛም ብንሆን እስካሁን ድረስ ለሰው የተደረገውን ነገር ስናስበው የተደረገው ነገር ሁሉ ለሰው ጥቅም ተብሎ የተደረገ እንደሆነ ስናስተውለው ገና በወዲያኛው ዓለም ሊደረግለት ያለውን ነገር ስናስተነትነው ፍጹም በሆነ መደነቅ እንያዛለን። ከዚያም ይህ ፍጥረት በእግዚአብሔር ዘንድ ምን ያህል ልዩ ክቡር ፍጥረት እንደሆነ እናስተውላለን። አስተውለንም አንቀርም። ታስበው ዘንድ ሰው ምንድን ነው ብለን እንደነቃለን። መዝሙር 9 ከቁጥር 1 አቤቱ በፍጹም ልቤ ለአንተ እናዘዛለሁ። አቤቱ በፍጹም ልቤ ለአንተ እናዘዛለሁ። ሁለት አይነት ኑዛዜ አለ። የገዛ ራስን ኃጢአት መንቀፍና እግዚአብሔርን ማመስገን። በፍጹም ልቤ ማለቱስ ምንድን ነው ቢሉ በፍጹም ትጋት፣ በፍጹም ቅንዓት ሲል ነው። ደግ ነገር ገጥሞኛል ብሎ አይደለም፣ ተቃራኒውን ነው እንጂ። የምስጋና አንድ ልዩ ምልክቱ፣ የደገኛ ሕሊና አንዱ መለያው በአውሎና በወጀብ መካከል ሆኖ እግዚአብሔርን ማመስገን ነው። ስለ ሁሉም ነገር ምስጋናን ማቅረብ ስለተቀበሉት በጎ ነገር ብቻም አይደለም፣ ስለተቀበሉት መከራም ጭምር እንጂ። ታላቅ የሆነ ሹመት ሽልማት የሚያስገኘውም ይህ ነውና። ተመልከት፣ በጎ ነገርን ስለተቀበልክ ስታመሰግን ዕዳ እየከፈልክ ነው። ለእግዚአብሔር ደግ ያይደለ ነገር ስለመቀበል ስታመሰግን ግን እግዚአብሔርን ባለ ዕዳ እያደረግከው ነው። መዝሙር 11 ከቁጥር 1 ይላል፣ አቤቱ አድነኝ፣ ደግ ሰው አልቋልና። አቤቱ አድነኝ፣ ደግ ሰው አልቋልና። በሃይማኖት መጽናት፣ በጎ ስራን መስራት በራሱ ከባድ ነው። አርአያ ሊሆኑ የሚችሉ የሚያጽናኑ ደጋግ ሰዎች ሳይኖሩ ሲቀሩ ይህ ደግሞ ይበልጥ ጭንቅ ነው። አንድ መንገድ የሚጓዝ ሰው እንዲሁ በመጓዙ የሚያገኘው ፈተና ብዙ ከሆነ ተጓዡ ብቻውን ሲሆንና ከእርሱ ጋር አብሮት የሚጓዝ ሰው ከሌለ ደግሞ የበለጠ ፈታኝ ነው። በመንፈሳዊ ሕይወትም እንደዚሁ ነው። በሌላ አነጋገር የባልንጀራና የወንድም እህት ማጽናኛ፣ አይዞህ ባይነት እንደ ቀላል የሚታዩ ነገሮች አይደሉም። እንዲህ በመሆኑም ቅዱስ ጳውሎስ ለፍቅርና ለመልካምም ሥራ እንድንነቃቃ እርስ በርሳችን እንተያይ፣ ለፍቅርና ለመልካምም ሥራ እንድንነቃቃ እርስ በርሳችን እንተያይ አለ። ዕብራውያን 10 ከቁጥር 24። በዘመነ ብሉይ የነበሩት ቅዱሳት ይበልጥ ንዑዳን ክቡራን እንዲሰኙ ያደረጋቸው ዋናው ምክንያት ይህ ነው። ስለሰሩት ደግ ምግባር ብቻ ሳይሆን ደግ ምግባርና ይህን የሚያደርግ ሰው ባልነበረበት ዘመን ኖረው ይህንን በማድረጋቸው መጽሐፍ ቅዱስ ይህን አስመልክቶ ሲናገር ኖኅም በትውልዱ ፍጹም ጻድቅም ሰው ነበር ማለቱም ስለዚህ ምክንያት ነው። በዘፍጥረት 6 ከቁጥር 9። ስለዚሁ ምክንያት አብርሃምን እናመሰግነዋለን። ስለዚሁ ምክንያት ሎጥን ከፍ ከፍ እናደርገዋለን። ስለዚሁ ምክንያት ሙሴን እናከብረዋለን። በዚያ በድቅድቅ ጨለማ ውስጥ እንደ ከዋክብት አብርተዋልና፣ በእሾህ መካከል ሆነው ሳይታነቁ አድገዋልና፣ ቁጥር በሌላቸው ተኩላዎች መካከል በጎች ሆነዋልና።
የሌላውን ሰው ሁሉ ተቃራኒ መንገድ ተጉዘዋልና ከጉዟቸውም አላቋረጡምና እነዚህን ቅዱሳን ንዑዳን ክቡራን እንላቸዋለን። ተመልከቱ፣ በአንድነት ሆነው መሄድ በራሱ ጉዞው አድካሚ ከሆነ በቁጥር እጅግ ብዙ ከሆኑ ሰዎች ተለይቶ ለብቻ መጓዝ፣ ለብቻ ሆኖ ብዙ ሰው ከሚጓዝበት መንገድ በተቃራኒው መንገድ ደግሞ አንድ ሰው ብዙ ተግዳሮቶች ይገጥሙታል። ማዕበል ሲኖር ለአንዲት መርከብ ወደፊት መጓዝ ከባድ ከሆነ ምግባረ ሃይማኖት ሲሆን ደግሞ የበለጠ ከባድ ነው። ስለዚሁ ዋና ምክንያት ይህ ጻድቅ ሰውም ዳዊትም በጊዜው በምግባር በሃይማኖት የጸናው እርሱ ብቻውን ስለነበረ፣ ሰው ሁሉ በተቃራኒው መንገድ የሚሄድ ስለነበረ አቤቱ አድነኝ በማለት መጠጊያውን ረድኤተ እግዚአብሔርን አደረገ። ስለዚህ ሌላ ምንም ሳይሆን እንዲህ ማለቱ ነው። የረድኤት እጅህን እሻለሁ፣ ሰማያዊ ጸጋህን እፈልጋለሁ፣ ትረዳይ ዘንድ እለምንሃለሁ። ከሰው ሁሉ ተቃራኒ መንገድ እየተጓዝኩ ስለሆነ እጅግ ትረዳይ ዘንድ እማጸናሃለሁ። ቅዱስ ነኝና አድነኝ አይደለም ያለው፣ ደግ ሰው አልቋልና እንጂ። ይኸውም ደጋግ የተባሉ ሰዎች ጠፍተው እንደነበረና ክፋትና አመፃ ገኖ እንደነበረ፣ እንደዚሁም ይህ ብዙ ሰዎችን በክሏቸው እንደነበረ ሲገልጽ ነው። ስብሐተ እግዚአብሔር። እስኪ ንገሩኝ፣ ስብሐተ እግዚአብሔርን የማይሰማ ሰው ከእንስሳት በምን ይለያል? ክቡር ዳዊት እንዲህ ይላል፣ ወከመ አርዌ ምድር ዕጽምት እዘኒሃ፣ ጆሮዋ እንደደነቆረ እባብ ያለው ይህንን አይደለምን? መዝሙር 57 ከቁጥር 4። ታዲያ ስብሐተ እግዚአብሔር ቃለ እግዚአብሔርን የማይሰማ ሰው አእምሮ ከሌላት ከዚህ ጆሮዋ ከተደፈነ እንስሳ በምን ይለያል? እግዚአብሔርን ማመስገን ሰው መሆን ከሆነ እግዚአብሔርን አለማመስገን ከእንስሳነት ውጭ ምን ተብሎ ስያሜ ሊወጣለት ይችላል? እስኪ ተመልከቱ፣ ጌታችን ክርስቶስ ከመላእክት ጋር ሊያስተካክለን በቅዳሴያቸው በውዳሴያቸው እንድንመስላቸው ወደዚህ ምድር መጥቶ ሳለ እኛ ግን ወደ እንስሳነት ወርደን ስንገኝ እንደምን ያህል ምስኪናን ነን። ከስብሐተ እግዚአብሔርም ወርዶ ሆድን ማገልገል፣ በፍቅረ ንዋይ መተወር፣ በቁጣ መገንፈል፣ መኮናተል፣ መማታት የሰውነት ሳይሆን የእንስሳት መገለጫዋ ነው። እንዲያውም እንስሳት እንደዚያ ቢሆኑ እንደዚያ መሆን በተፈጥሯቸው ውስጥ ስላለና አእምሮ ስለሌላቸው ነው። ሰው ግን እንደዚያ የሚሆነው በገዛ ፈቃዱ ነው። በገዛ ፈቃድ እንደዚያ መሆን ደግሞ በተፈጥሮ ከመሆን ይከፋል። ምስጋና ምንድን ነው? ምስጋና ምን እንደሆነ ትማር ዘንድ ትወዳለህን? እንኪያስ ሰለስቱ ደቂቅን አድምጣቸው። እንዲህ ያሉትን፣ የተውንህ እኛ በድለናል፣ ስተናልና በሁሉ በደልን። መልካም ይሆንልን ዘንድ እንዳዘዝከን ሕግህን አልጠበቅንም፣ ትእዛዝህንም አላደረግንም። ያመጣህብንና ያደረግክብንን ሁሉ በእውነተኛ ፍርድ አደረግክብን። ጸሎተ ሰለስቱ ደቂቅ ምዕራፍ 6 ከቁጥር 8። የራስህን ኃጢአት መናዘዝ ይህ እግዚአብሔርን በኑዛዜ ማመስገን ነውና ስፍር ቁጥር የሌለውን የራስን በደል አስቦ ለዚያ ተስተካካይ የሆነ ቅጣት እንዳይቀበሉ ማዘን እግዚአብሔርን ማመስገን ነውና ከሰዎች ሁሉ አመስጋኝ የሚባለው እንደዚህ ያለ ሰው ነውና። ተዘክሮተ እግዚአብሔር። እግዚአብሔር የሚወዳችሁ አንድም እግዚአብሔርን የምትወዱት ወንድሞች ሆይ ልቦናችሁ ከእግዚአብሔር ነገር ጋር አንድ ከሆነች፣ እግዚአብሔርን ማሰብ በልቦናችን ጸንታ ከኖረች ስራችን ሁሉ የተከናወነ ነው። ምንም ይሁን ምን አያስቸግረንም። ከችግራችን በላይ ብርቱዎች እንሆናለን። አንድ ሰው ወዳጁን ባየ ጊዜ ወይም የወዳጁ ስም ስለተጠራ ብቻ በውስጥ በአፋ ደስ የሚለው ከሆነና ስራ ሁሉ የሚከናወንለት ከሆነ፣ ፍቅረ እግዚአብሔርን ዘወትር በልቦናው የሚያስብ ሰው ደግሞ ከዚህ በበለጠ መከራ በደረሰበት ጊዜ እጠፋለሁ ብሎ አይጠራጠርም። መከራው አይታወቀውም። ነገሮች ከአቅማችን በላይ የሚሆኑብንና የሚያስቸግሩን ልዑል እግዚአብሔር ስለኛ እንደሚያስብ ካላወቅን ወይም ከዘነጋን ብቻ ነው። እግዚአብሔርን ማሰብ ስናቆም እንኳንስ ከባዱ ይቅርና ቀላሉን መስራት አይቻለንም። እግዚአብሔር በዚህ ጊዜ የሚለን ነገር ቢኖር ልጅ ሆይ አንተ ቀድሞ ባታስበኝ እኔም ረሳሁ የሚል ነው። እኛ አስቀድመን ባናስበው እርሱም ሲለየን ዋጋ የማይሰጡ ጽዋተው መከራዎች እጥፍ ሆነው ይመጡብናል። እኛ ብናስበው እርሱ ማሰቡ፣ ባናስበው መለየቱ እርስ በርሳቸው እንደ ሰንሰለት የተያያዙ ናቸውና እግዚአብሔር እኛን ማሰቡ ጸጋ ክብር ያስገኝልናል። እኛም እርሱን ማሰባችን እርሱ እንዲያስበን ያደርገናል። በድካም የሚሰራውን ያለ ድካም እንሰራዋለን። የጀመርነውን መፈጸም ያሻነውን ማግኘት ይቻለናል። ክቡር ዳዊት አምላኬ ሆይ ነፍሴ በእኔ ውስጥ ታወከች፣ ስለዚህ በዮርዳኖስ ምድር በአርሞንኤምም በታናሹ ተራራ አስብሃለሁ ማለቱም ዘወትር እግዚአብሔርን ማሰብ እንዲገባን ሲያስተምረን ነው። ስለ የትኛው እናመስግን? እግዚአብሔር የሚወዳችሁ ውድ ወንድሞቼና እህቶቼ ሆይ እግዚአብሔር በሥጋ ከባረከን በላይ በነፍስ የባረከን ይበልጣል። ስለዚሁ ልናመሰግነው ይገባናል። ምድራዊ መጠጥንና ምድራዊ መብልን ከመስጠት መንፈሳዊ መጠጥንና መብልን መስጠት ይበልጣልና። እግዚአብሔር አስቀድሞ ለእስራኤላውያን መናውን የሰጣቸው በኋላም እስራኤል ዘነፍስ ለምንላቸው ለእኛ ቅዱስ ሥጋውን ክቡር ደሙን የሰጠን ስለዚህ ነውና በሥጋ ከሰጠን ይልቅ በነፍስ የሰጠን ስለሚበልጥ እግዚአብሔርን እጅግ ልናመሰግነው ይገባናል። እግዚአብሔር በሥጋ ሲባርከን በዚያው በሥጋዊ ነገር ላይ ብቻ እንድንቀር አይደለም፣ የበለጠ ወደ እርሱ እንድንቀርብ ነው እንጂ። ሥጋዊውን ስጦታ ይዘን የምንቀር ከሆነ ግን ዓለማዊውን ስተናልና ልናስተካክል ይገባናል። ተወዳጆች ሆይ በአፋ ከተባረክነው ይልቅ በነፍስ የተባረክነው ይበልጣልና ስለዚያ እግዚአብሔር ልናመሰግነው ይገባናል ብዬ እማልዳችኋለሁ። ለምን? መንፈሳዊ ነገር ከኛ ዘንድ ካለ ስጋዊ ነገር ቢቀርም አይጎድልብንምና አስቀድመን መንግሥቱንና ጽድቁን እንድንሻ የተፈለገውም ለዚህ ነው። የምወዳችሁ ልጆቼ አስቀድመን እውነተኛውን ሀብት ይኸውም ሰማያዊውን ሀብት እንለምን፣ እርሱንም ለማግኘት እንጣጣር ብዬ እማልዳችኋለሁ። ሌላው ከዚህ በኋላ ይቀጥላል። እኛ ስለለመንን ሳይሆን ልቦናችን ዋናውን ስለፈለገ። ጸሎታችንን የምናገላብጠው ከሆነ ግን በነፍስ በሥጋ የተጎዳን እንሆናለን። ያም ይህም ሳናገኝ በሁለቱ የተጎዳን እንሆናለን። እግዚአብሔርን ተጣርተን ባልሰማን ጊዜ እናመስግነው። እግዚአብሔርን ተጣርተን ባልሰማን ጊዜም እናመስግነው። ክቡር ዳዊት ሲናገር እግዚአብሔር ወደ እርሱ በተጣራሁ ጊዜ ይሰማኛል ብሏል። መዝሙር 4 ከቁጥር 3። በዚህ መነሻነትም ታዲያ ብዙ ሰዎች ጸሎታቸው የማይሰማው ለምንድን ነው ብሎ የሚጠይቅ ሰው ሊኖር ይችላል። እኔም እንዲህ ብዬ መልስለታለሁ። እነዚህ ሰዎች የማይጠቅማቸውን ጸሎት ስለሚጸልዩ ነው። አዎ፣ በዚህ ጊዜ ጸሎታቸው ባይሰማ ለእነርሱ በጎ ነው። እግዚአብሔር የማይረባንን ነገር በለመንነው ጊዜ ልመናችንን የሚሰማ ቢሆን ኖሮ ጸሎታችን በመሰማቱ ብቻ ደስ ባልተሰኘን ነበርና። ስለዚህም እግዚአብሔርን ተጣርተን ባልሰማን ጊዜ እናመስግነው። የማይረባንን ነገር ለምነነው ጸሎታችን ከሚሰማን ባይሰማን ይሻለናልና። አንዳንድ ጊዜም ጸሎታችን በግዴለሽነት የሚቀርብ ከሆነ እግዚአብሔር መልሱን ያዘገይብናል። ለምን ቢሉ ከሞቀ ልብ የመነጨ ጸሎት እስክናደርስ ድረስ ይህ በራሱ ለእኛ የሚሰጠው በቆየት ቀላል አይደለም። መጽሐፍ እንዳለ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠትን ካወቃችሁ ከእናንተ በላይ የስጦታን ምንነት፣ መቼ መስጠት እንደሚገባው፣ ምን መስጠትም እንዳለበት የሚያውቅ እግዚአብሔርም መስጠት ያውቅበታል። የማቴዎስ ወንጌል ምዕራፍ 7 ከቁጥር 11። ስለዚህም ነው ብፁዕ ጳውሎስ የማይገባውን ነገር ለምኖ እግዚአብሔር ጸሎቱን ያልሰማው። ለዚህም ነው የተወደደው ሙሴ ፊትህን አሳየኝ ብሎ በለመነው ጊዜ ልመናውን ያልተቀበለው። ስለዚህ እኛም ጸሎታችን ባይሰማም እንኳ እግዚአብሔርን እናመስግን እንጂ ተስፋ አንቁረጥ። ልል ዘሊል ሆነን ጸለይን ከሆነም ልል ዘሊልነታችንን አስወግደን እንጸልይ እንጂ ድኩማን አንሆን። እንደዚህ አድርገን ጸለይን ሳለ ጸሎታችን ባይሰማ ግን አምላክ የሚያደርገው ሁሉ ጥቅማችን ነውና በፍጹም አንዘንጋ። በአትሑት ርዕስ የሚኖሩ ሰዎች ንጉሥ ዳዊት ልብሰ ንግሥናውን ለብሶ ያሳየውን ንስሐ ያድምጡት። መዝሙር 6 ከቁጥር 6። እኛም እንደዚሁ እናድምጥ፣ አድምጠንም እንገሰጽ። ንጉሥ ዳዊት የተጨነቀ ብቻ አልነበረም፣ በመቃተት ደከመ እንጂ እንዲሁ ያነባ ብቻ አልነበረም፣ አልጋውንም በእንባ አራሰ እንጂ። ለአንድ ወይም ለሁለት ወይም ለሶስት ቀናት ብቻም አይደለም፣ ሌሊቱን ሁሉ ያነባ ነበር እንጂ። በሌላ አገላለጽ እንባውን አንድ ጊዜ ብቻ አፍስሶ ከዚያ በኋላም አላረፈም። በሕይወት ዘመኑ ሁሉ እንባውን ሲያፈስ ኖረ እንጂ። እሱን ጊዜ ለአንድ ቀን ከአንድ ቀንም ለሸርፍራፊ ሰዓታት እንባችንን አፍስሰን ከዚያ በኋላም ይህን አቁመን ተድላ ደስታ እንደምናደርገው እንደኛ አይደለም። ንጉሥ ዳዊት እንደዚህ አላደረገም። ለዘወትር እንባውን እያፈሰሰ ያለቅስ ነበር እንጂ። እኛም ይህን እንደዚህ ያለውን ኑዛዜ አብነት እናደርግ። በዚያ ዓለም እያለን እንባችንን ለማፍሰስ ካልፈቀድን በወዲህኛው ዓለም ከማለቀስና ከመቃተት በቀር ሌላ ዕጣ የለንም። በወዲያኛው ዓለም እንባችንን ብናፈስ ለምንም አይጠቅመንም። ገና በዚህ ዓለም እያለን እንባችንን ብናፈስ ግን ረብ ጥቅሙ ብዙ ነው። በወዲያኛው ዓለም እንባችንን ብናፈስ የኀፍረት እንባ ነው። በዚህ ዓለም እንባችንን ብናፈስ ግን ለጥቅም ነው። በዚህ ዓለም አልጋውን በእንባ የሚያጥብ ሰው ክፋትን ወይም ጥፋትን ሁሉ ያርቃል። በዚህ ዓለም መኝታውን በእንባ የሚያርስ ሰው ሕሊናውን ከፀሐይ ይልቅ ጽሩይ በማድረግ ነፍሱን ከማንኛውም አይነት ማሰሪያ ነፃ ያደርጋል እንጂ ምድራዊ ለሆኑ ነገሮች ከፍ ያለ ዋጋ አይሰጥም። እየተናገርኩ ያለሁት ለመነኮሳት እንደሆነ አድርገህ አታስብ። በዚህ ዓለም ለሚኖሩ ሰዎችም ጭምር ነው እንጂ። ይህ ትምህርት ለመነኮሳት ከሚሰጣቸው ረብ በላይ በዚህ ዓለም ለሚኖሩ ሰዎች ይረባቸዋል። ንስሐ የሚያሻቸው እነዚህ ናቸውና።
እንደዚህ እንባውን እያፈሰሰ ሌሊት ሌሊት የሚቃትት ሰው ሕሊናው ከደመናት በላይ ይነጠቃል። እንደዚህ ያለ ሰው በመንፈሳዊ ሐሴት ተሞልቶም በእምነት ወደ ቤተ እግዚአብሔር ይቀርባል። ከባልንጀሮቹ ጋር በደስታ ይነጋገራል እንጂ አይቆጣም፣ በፍትወት አይቃጠልም። ፍቅረ ነዋይ አይሰለጥንበትም፣ አይቀናም። እንደዚህ ባለ በሌላ ነገር አይያዝም። እነዚህ ሁሉ ስሜቶች እንደ አራዊተ ገዳም በውስጡ ቢያገሱም የሚያቃትትና እንባውን የሚያፈስሰው እንደ ለማዳ እንስሳ ይገዛቸዋል።